ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ በተወደደችው በእግዚአብሔር ሰዓት መጥቻለሁ። ጌታ የተመሰገነ ይሁን። ይቺ ናት ጌታ የሰራት ቀን፣ በእርሷ ደስ ይበለን ሐሴትን እናድርግ ይላልና ወገኖች፣ ጌታንም ቀንን የሚሰጥ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። የጀመርነውን ትምህርት እንቀጥላለን። እንግዲህ ዛሬና በሚቀጥለው ጊዜ እንጨርሳለን። እየተማርን ያለነው ስለ ቤተ ክርስቲያን ታሪክ ከመካከለኛው ክፍለ ዘመን ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ያለውን እየተመለከትን ነው። ባለፈው እንደተመለከትነው ታስታውሳላችሁ። ወደኋላ ሄዳችሁ ልትመለከቱ ትችላላችሁ። ሌሎቻችሁ በተለይ በ13ኛውና በ14ኛው ክፍለ ዘመን ላይ የተነሱትን፣ ምክንያቱም ከፊታቸው 15 እና 16ኛው ክፍለ ዘመን ላይ ታላቅ ተሐድሶ እንደሚመጣ በታሪክ እናውቃለን። በማርቲን ሉተር የተሰበረው ትልቁ ተሐድሶ እንደሚመጣ እናውቃለን። ነገር ግን ከዛ በፊት በ13ኛውና በ14ኛው ክፍለ ዘመን ላይ የተነሱትን ታላላቅ የእግዚአብሔር ሰዎች፣ ምድር ላይ ትልቅ ለውጥ ያመጡትን፣ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ልክ ከመምጣቱ በፊት ቀድሞ ማን መጣ ይላል? መጥምቁ ዮሐንስ መጣ ይላል። እና ምን አደረገ? የንስሐ ስብከት እየሰበከ ተራሮች ዝቅ በሉ፣ ዝቅ ያላችሁ ደግሞ ከፍ በሉ፣ ስርጓጉጡ ደግሞ ይስተካከል፣ የእግዚአብሔር ክብር ከኋላዬ ይመጣል እንዳለ፣ ወገኖች ሆይ መንገዱን አስተካክሉ። ልክ እንደጠበቀው ለጌታ ለኢየሱስ ክርስቶስ፣ ልክ ለማርቲን ሉተር ተሐድሶ ደግሞ ከፊት ሆነው ወገኖች ሆይ የአንበሳውን ድርሻ የወሰዱ፣ ትልልቅ ተሐድሶዎችን ያመጡ፣ ወገኖች ሆይ እኛ ብዙ ጊዜ የምናውቀው የማርቲን ሉተርን ትልቁን ተሐድሶን ነው የምናውቀው። ነገር ግን እሱ ከመምጣቱ በፊት በር የከፈቱ፣ ትልቅ ስራዎችን የሰሩ ዋና giant ሰዎች አሉ። እነሱን አንስተን ተነጋግረን ነበረ። አንደኛው ጴጥሮስ ዋልዶስ የተባለ በጣም ሀብታም የነበረ፣ ሀብታም የነበረ ወገኖች ሆይ ለዚህ ዓለም ግድ የለሽ የነበረ፣ ወገኖች ሆይ ኑሮ ሁሉ ዝም ብሎ የነበረ፣ ኑሮ life ሁሉ ዝም ብሎ የነበረ፣ የሚጠጣ የሚረክስ ዝም ብሎ እንደፈለገ ይኖር የነበረ፣ ነገር ግን መንገድ ላይ አንድ ጊዜ መዝሙር ሰማ። ያ መዝሙር ልቡን ነካው ወገኖች ሆይ። ከዛ በኋላ ወገኖች ሆይ ወደ ገዳም ገባ። ገዳም በዚያን ጊዜ መጽሐፍ ቅዱስ ኮሌጅ ማለት ነው። ዛሬ የመጽሐፍ ቅዱስ ትምህርት ቤት እንደምንለው ሰው ማገልገል ሲፈልግ ወደ ገዳም ነው የሚገባው። መጽሐፍ ቅዱስ መማር የሚፈልግ ሰው ወደ ገዳም ነበር ይገባ የነበረው እና ከዛ በኋላ ወደ ገዳም ገባ፣ መጽሐፍ ቅዱስን ተማረ። ያለውን ንብረቱን ሀብቱን ሁሉ ለቤተሰቦቹ ለድሆች ሰጠና ኃይለኛ ሰባኪ ሆነ ወገኖች ሆይ። ይሄ ሰው ጴጥሮስ ዋልዶስ ፈረንሳዊ እንደሆነ ነግሬያችኋለሁ። ከዛ በኋላ መጽሐፍ ቅዱስ ያን ጊዜ በሮም ቋንቋ በላቲን ብቻ ነበረ ወገኖች፣ ልክ በግዕዝ የእግዚአብሔር ቃል እንደሚሰበከው ማለት ነው። ህዝቡ በማያውቀው ቋንቋ በላቲን ብቻ ነበረ። ከዛ በኋላ ሁለት ፈረንሳዊ ቄሶችን ቀጠረና መጽሐፍ ቅዱስ ወደ ፈረንሳይ ቋንቋ እንዲተረጎም አደረገ። ከዛ በኋላ የእግዚአብሔርን ቃል እያስተማረ ወገኖች በጣም ብዙ ዋጋ ከፍሎ ወገኖች ኃይለኛ ሰባኪ ሆኖ ወንጌል እንዲስፋፋ መንገድ የከፈተ ሰው ነው ብለን ስለ ጴጥሮስ ዋልዶስ ተነጋገርን። ሁለተኛው ጆን ዊክሊፍ ወገኖች፣ ጆን ዊክሊፍ በእንግሊዝ ሀገር በጣም የታወቀ ትልቅ ተሐድሶ ያመጣ የእግዚአብሔር ሰው ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ ከላቲን ወደ እንግሊዝኛ የተረጎመ የእግዚአብሔር ሰው ነው። በእንግሊዝ ሀገር ታላላቅ ተሐድሶችን እንደገና ከእንግሊዝ ሀገርም ሚስዮናውያኖችን ወደ ተለያየ አገር እየላከ መጽሐፍ ቅዱስን ያስተምር የነበረ፣ መጽሐፍ ቅዱስን ከላቲን ወደ እንግሊዝኛ የተረጎመ የመጀመሪያው ጆን ዊክሊፍ ነው ወገኖች ሆይ። ስለዚህ በጣም የሚገርም ስራ እንደሰራ ባለፈው ተመልክተናል። ሂዳችሁ ብታዩት። ሶስተኛው ጆን ሁስ የሚባል ሰው ነው ወገኖች። ይሄ ደግሞ በቼኮስሎቫኪያ የተወለደ ነው። ከዛ በፕራግ ወገኖች ሆይ የእግዚአብሔርን ቃል ያስተማረ፣ በጣም የሰበከ፣ ብዙ መልካም ነገሮችን ያደረገ፣ ስለ ወንጌል ብሎ በእሳት ተቃጥሎ ወገኖች ሆይ ተሰቅሎ በእሳት ነዶ የጠፋ የእግዚአብሔር ሰው ነው ወገኖች ሆይ። እነዚህን ሰዎች ልናውቃቸው ይገባል። ምክንያቱም ትልልቅ ተሐድሶ ያመጡትን giant ኦችን እናውቃለን እንጂ እነዚህ መንገዱን እንደጠረጉ፣ እነዚህ መንገዱን አስተካክለው እንደጠበቁ አናውቅም። ወገኖች ሆይ ለወንጌል የተከፈለው መስዋዕት ትልቅ ነው። እኛ ዝም ብለን ድንገት ዱብ ያልን አይደለም። እነዚህ ሰዎች ደማቸውን አፍስሰው ነው ወገኖች ሆይ።
የነዚህ የቅዱሳን ደም ነው የቤተ ክርስቲያን ዘር ሆኖ እኛን እንድንወለድ ያደረገን። ዋጋ ከፍለው ነው ያመጡን ወገኖች ሆይ፣ ጌታ የተመሰገነ። ዛሬ ደግሞ የምንመለከተው ምንድን ነው? አራተኛውን ተሐድሶ ያመጣውን ሰውንና የጠፋውን ዓለም ያገኙትን ሰዎች እንመለከታለን። ጌታ የተመሰገነን። እንጸልያለን። ቅዱስ አባት ሆይ፣ ስምህ ብሩክ ይሁን፣ ክብር ላንተ ይሁን። እንወድሃለን። አስተምረን፣ አይምሯችንን ክፈትልን። ታሪክ አይደለም የምንማረው፣ መሰረታችን ነውና እግዚአብሔር አምላኬ ሆይ፣ ልባችንንም አይምሯችንም የሰፋ እንዲሆን እጸልያለሁ። ከሁሉ የማንሰው ደካማውን ልጅህን ደግሞ እርዳኝ የኔ ጌታ። በጌታ በኢየሱስ ክርስቶስ ስም ክፉ ሁሉ የታሰረ ይሁን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ከነዚህ ከሶስቱ ቀጥሎ ደግሞ አራተኛውን ተሐድሶ ያመጣው ሰው ደግሞ ወገኖች ሆይ፣ አንደኛው ደግሞ ማን ይባላል? ወገኖች ሆይ፣ ሳቮናሮላ የሚባል ሰው ነው ወገኖች ሆይ። ይሄ እንግዲህ ሳቮናሮላ በኢጣሊያ አገር የቤተ ክርስቲያንን ስህተት በጣም እየሰፋ እየሰፋ እየሰፋ፣ በጣሊያን ሀገር ያው ሁሉን ነገር ትቆጣጠረው የነበረችው ሮም ናት። ስህተቱ እየሰፋ፣ ርኩሰቱ እየሰፋ፣ ሰው በገንዘብ ነው የሚጸድቀው፣ ካርድ መግዛት ያለበት የሚለው ወገኖች ሆይ፣ ንስሐ ወደ ሰዎች ነው ወደ እግዚአብሔር አይደለም የሚለው ስህተት እየሰፋ በመጣ ቁጥር በጣም ብዙ ሰዎች ለወንጌል ተነስተዋል። ከነዚህ መካከል ስመጥር የሆነው ጌሮላሞ ሳቮናሮላ የሚባለው መነኩሴ ነው ወገኖች ሆይ። ይሄ እንግዲህ በ1452 ዓመተ ምህረት በኢጣሊያን ሀገር ተወለደ እና ወላጆቹ በጣም ሀብታሞች ናቸው። ነገር ግን ወገኖች ሆይ፣ የእነሱን የወላጆቹን ሀብት ተጠቅሞ እንደፈለገ በሰፊ ምቾት መኖር ሲችል ሀብታቸውን ግን መጠቀም አልፈለገም ወገኖች። ምክንያቱም አንድ ጊዜ እንደ አጋጣሚ አንድ መነኩሴ ስለ ንስሐ ስብከት ይሰማል። ልክ ይሄ መነኩሴ ስለ ንስሐ በተናገረ ጊዜ እሱ ይኖረው የነበረ ፍሬ አልባ የሆነ ዝም ብሎ የነበረ በጥፋት በአመፅ ውስጥ ይኖር ስለነበረ ልቡ ተነካ። ወገኖች ሆይ፣ ቤተሰቡን ሳያማክር ማንንም ሳያማክር ወደ ገዳም ገባ። ገዳም ማለት እንደነገርኳችሁ ዛሬ መጽሐፍ ቅዱስ ትምህርት ቤት ብለን የምንለው ማለት ነው። መጽሐፍ ቅዱስ ኮሌጅ ነው ወገኖች ሆይ። ሰው እግዚአብሔርን ማገልገል ከፈለገ መጀመሪያ ገዳም ነው የሚገባው። ምክንያቱም ማንም ሰው ጌታን ማገልገል ከፈለገ መጽሐፍ ቅዱስ ይማራል። በዚያን ጊዜ ገዳም ነው የሚገባው። ገዳም ማለት እና ባህታዊነት የተለያየ እንደሆነ ነግሬያችኋለሁ። ገዳም ማለት መጽሐፍ ቅዱስ ትምህርት ቤት ነው። ባህታዊነት ማለት ደግሞ ለብቻ ተለይቶ ለብቻ በመኖር ራስን አግልሎ መኖር ማለት ነው። ዛሬ ባህታውያን እንደምንላቸው እንደዛ ማለት ነው። ከዛ በኋላ ወደ ገዳም ገባ። ይሄ ሰው ወደ ገዳም ገባና መጽሐፍ ቅዱስን ተማረ። ከዛ በኋላ መጽሐፍ ቅዱስን ተምሮ ወገኖች ሆይ ብዙ ነገር እየበራለት መጣ። በገዳም ውስጥ 7 ዓመት ከቆየ በኋላ መጽሐፍ ቅዱስን በጥንቃቄ የመመርመር እድል አገኘ ማለት ነው። ከዛ የቤተ ክርስቲያን ስህተቶችን ቁልጭ አድርጎ ማወቅ ጀመረ። ቁልጭ አድርጎ የቤተ ክርስቲያን ስህተቶችን ማወቅ ጀመረ። ከዛ በኋላ እነዚህ የቤተ ክርስቲያን መንፈሳዊ ሰዎች ነን የሚሉትን ሁሉ በእግዚአብሔር ቃል ያስጠነቅቃቸው ወገኖች ያስፈራራቸው ጀመር። ተጠንቀቁ፣ የምትሰሩት እንደ እግዚአብሔር ቃል አይደለም። ንስሐ ወደ እግዚአብሔር ነው እንጂ፣ ንስሐ ወደ ሰማይ አምላክ ነው እንጂ ወደ እናንተ አይደለም። ወገኖች ሆይ፣ መዳን በክርስቶስ ነው። መዳን መጽሐፍ ቅዱስ ያመነና የተጠመቀ ነው የሚል የእግዚአብሔርን ቃል እያነሳ challenge ያደርጋቸው ጀመረ። ወገኖች ሆይ፣ የእግዚአብሔርን ቃል እያነሳ ይሞግታቸው ጀመረ። ስብከቱን ለመስማት ደግሞ በጣም የተማረ ሰው ስለነበረ፣ አፉ በጣም የተቀባ ሰው ስለነበር፣ ይሄ silver ከንፈር፣ ጎልዳማ ከንፈር፣ ይሄ ወርቃማ ከንፈር የሚሉት ሰው ስለነበረ፣ በጣም ተናጋሪ ስለነበረ ህዝቡ ሁሉ የእሱን ቃል ለመስማት ይሰበሰብ ነበረ። ይሄ የሚገርም የእግዚአብሔር ሰው ነበር። ህዝቡ ሁሉ ወደሱ ይሰበሰብ ነበር። በዚያን ጊዜ ይሄ የእግዚአብሔር ሰው ይኖርባት የነበረች ከተማ ፍሬንሲ ትባላለች። በዚች ከተማ ህዝቡ ሁሉ የእግዚአብሔርን ቃል ለመስማት ይሰበሰብ ነበር። በጣም ስመጥር ነበር። በጣም ተናጋሪ ነበር። ኃይለኛ ሰባኪ ነበር። ወገኖች፣ ዛሬም ኃይለኛ ሰባኪዎች ካሉ ብዙ ህዝብ ያገኛሉ። ወገኖች፣ የተወደዱ የእግዚአብሔር ሰዎች ከሆኑ፣ እውነተኛ ነቢያቶች ከሆኑ፣ ልክ ሰው እንደሚሰበሰቡ ሁሉ ወገኖች ሆይ፣ በድን ባለበት አሞራ አይጠፋም እንደሚል የእግዚአብሔር ቃል በጣም ኃይለኛ ሰባኪ ነበረ።
ስለዚህ ህዝቡ ሁሉ ይሰበሰብ ነበር። ነገር ግን ወገኖች ሆይ፣ በጣም ብዙ ህዝብ ቢሰበሰብም የሮም ካቶሊክ ቤተክርስቲያን ግን በጣም ትጠላው ነበር። ምክንያቱም እውነትን እየገለጠባት ነበር። ስለዚህ በጣም ብዙ ተቃዋሚዎች ተነሱበት። ብዙ ተቃዋሚዎች በሚነሱበት ጊዜ የሮም ካቶሊክ ቤተክርስቲያን እነዚህን ተቃዋሚዎችን መደገፍ ጀመረች። ወገኖች ሆይ፣ ልክ በ1497 ዓመተ ምህረት ላይ በሳቮናሮላ ላይ ወገኖች ሆይ የሮም ቤተ ክርስቲያን የውግዘት ደብዳቤ ላከች። በሚኖርበት ከተማ ላይ የውግዘት ደብዳቤ ላከች። ነገር ግን ሳቮናሮላ የተባለው ይሄ የእግዚአብሔር ሰው ያንን የውግዘት ደብዳቤ ሳይፈራ፣ ወገኖች ሆይ፣ መወገዝ ማለት፣ በሮም ካቶሊክ ቤተክርስቲያን መወገዝ ማለት ከመንግስተ ሰማይ መሰረዝ ማለት ነው። ነገስታት ሁሉ፣ ህዝቡ ሁሉ፣ ሀገር ሁሉ ነው የሚደነግጡት ይሄን ውግዘት የሚለውን ቃል ሲሰሙ ወገኖች። እሱ ግን ይሄንን የውግዘት ደብዳቤ በደረሰው ጊዜ የሰበኩት የእግዚአብሔርን ቃል ነው፣ የተናገርኩት የክርስቶስን ቃል ነው ብሎ በእምነቱ ጸንቶ ያንን የውግዘት ደብዳቤ ሳይፈራ ወገኖች ሆይ የእግዚአብሔርን ቃል ማስተማር ጀመረ። ይሁን እንጂ የጠላቶቹ ኃይል እየጨመረ እየጨመረ ወገኖች ሆይ ችግሩ እየበዛ፣ ስደቱ እየበዛ፣ መከራው እየበዛ ሲመጣ በእግዚአብሔር ቃል በመጽናት፣ በእምነት በመጽናት፣ የሚመጣበትን መከራ ሁሉ በእግዚአብሔር ቃል ሕያው ሆኖ በመቆም መታገል ጀመረ። ነገር ግን በመጨረሻ ከመታሰር አልዳነም። ታሰረ ወገኖች ሆይ። እና ያጠፋው ነገር ባይኖርም በብዙ አይነት ወንጀል ከሰሱት። እሱም ደግሞ አጥፍቻለሁ ብሎ ጥፋቱን እንዲያስተባብል ሞከሩ። ነገር ግን ቢሞክሩም የከጀሉትን ነገር ወገኖች ሆይ አላገኙም። እሱም በፍጹም በእግዚአብሔር ቃል ጸና፣ በእምነት ጸና። እምቢ አለ ወገኖች ሆይ፣ አልከፍልም፣ የፈለገ ቢሆን ሕይወቴን አሳልፌ እሰጣለሁ እንጂ አልሽመጠመጥም ብሎ በእግዚአብሔር ቃል ላይ ቆመ ወገኖች ሆይ። ታሰረ። ከዛ በኋላ ሊያስፈራሩት ሲሉ ምን አደረጉ? ከሱ ተከታዮች ሁለቱን ያዙና በስቅላት ተሰቅለው በእሳት እንዲቃጠሉ የሚል አዋጅ ተነገረ። በጣም ያሳዝናል። እሱን ለማስፈራራት እኮ ነው። እሱን ለማስፈራራት ሲባል የእግዚአብሔርን ቃል መስበክ የለብህም፣ መዳን በክርስቶስ እንደሆነ መናገር የለብህም፣ መዳን በገንዘብ መሆኑን በካርድ መሆኑን መናገር አለብህ። ያጠፋሁት የተናገርኩት የእግዚአብሔር ቃል ትክክል አይደለም ማለት አለብህ ሲሉት በፍጹም የተናገርኩት የእግዚአብሔር ቃል ነው፣ ሕይወት ያልፋል እንጂ በፍጹም ወደኋላ አልልም አለ። ጥሩ እንግዲህ እንደዛ ከሆነ ብለው እሱን ለማስፈራራት ከሱ ተከታዮች ሁለቱን ያዙና ምን አደረጓቸው? ተሰቅለው በእሳት ነደው እንዲጠፉ አዋጅ ወጣ ማለት ነው። ትዕዛዝ ወጣ ማለት ነው ከፍርድ ቤት። ልክ እንደዚህ በሚሆንበት ጊዜ ሳቮናሮላ በወህኒ ቤት ሆኖ የሚሞትበትን ዕለት እየጠበቀ ወገኖች ሆይ ንስሐ መግባት ራሱን ማዘጋጀት ጀመረ። አልፈራም። ንስሐ እየገባ ራሱን እያስተካከለ በልቡ በአምላኩ እየተጽናና ለጌታ ደብዳቤ ጻፈ። እስር ቤት ሆኖ ምን የሚል ደብዳቤ ጻፈ? እግዚአብሔር ሆይ ከጉስቁልናዬ አድነኝ፣ ጎስቋላ ያደረገኝ ኃጢአቴ ነውና ኃጢአቴን ይቅር በለኝ፣ እንደ ቸርነትህ ብዛት ማረኝ። የሰው ምሕረት ትንሽ ነው፣ የአንተ ምሕረት ግን ወሰን የለውም፣ ከኃጢአቴ በላይ ነው አለ። እርሱ ክርስቶስ ስለ እኔ ተሰቅሏል። በእርሱ ምሕረትን አድርግልኝ፣ በእርሱ ቸርነትን አድርግልኝ። ስለዚህ አምላኬ ሆይ በክርስቶስ ደም እጠበኝ፣ መዋረዴን ተመልከት፣ በትንሣኤው ኃይል አዲስ ፍጥረት አድርገኝ ብሎ ወደ እግዚአብሔር ደብዳቤ ጻፈ። በዚህ ጊዜ ልቡ በእምነት ተሞላና ጀገነና እንደገና ሌላ ምን ብሎ ተናገረ? መዝሙረ ዳዊት 27 ያለው ነው፣ ቁጥር 1 ላይ ያለው፣ እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ብሎ እንደገና በዛ በእስር ቤት ውስጥ ሆኖ እየዘመረ አምላኩን እያመሰገነ መዘጋጀት ጀመረ ለመሞት። ከዛም በኋላ ይሄንን እየጸለየ እየተዘጋጀ ለሞት እየተዘጋጀ ባለበት ጊዜ እነዛ ሁለቱ የተፈረደባቸው ጓደኞቹ ተሰቅለው በእሳት ነደው ጠፉ። እስር ቤት ሆኖ ይሄንን ዜና ሰማ ወገኖች። ነገር ግን ሳቮናሮላ ወገኖች ሆይ ይሄንን ነገር ቢሰማም ጓደኞቹ ተሰቅለው በእሳት ተቃጥለው አመድ ቢሆኑም ወገኖች ሆይ የእነሱ አስክሬን ግን ዝም ብሎ ፍሬ አልባ አልነበረም።
በነሱ ሞት ምክንያት፣ በነሱ ዋጋ መክፈል ምክንያት በጣም ብዙ ሰዎች ተወለዱ፣ ብዙ አገሮች ዳኑ። ወገኖች፣ ጌታ የተመሰገነ ይሁን። አያችሁ፣ ለወንጌል የተከፈለ ዋጋ እንደዚህ ነው። ዛሬ ሰው ሰደበን ብለን ከ church እንቀራለን። እንትና ገላመጠኝ፣ እንትና ዘጋኝ፣ እንትና እንደዚህ አለኝ ብለን ወገኖች ከ church እንቀራለን፣ አገልግሎት እናቆማለን። ወገኖች ሆይ፣ በጣም የሚገርም ነው። እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ እንደሚሉ አባቶቻችን፣ ወገኖች ዛሬ እንትና ፓስተር እኮ ገላመጠኝ፣ ሰላም አላለኝም፣ ያዳላል፣ እንትን ይላል ብለው ትልቁን ነገር ጥለው ይሄዳል። እነሱ ግን በመጋዝ እየተሰነጠቁ፣ በፈላ ዘይት እየተቀቀሉ፣ ለአውሬ እየተበሉ፣ ወገኖች አጥንታቸው እንዳይቀበር እንኳን በእሳት እየነደዱ አመድ እየሆኑ እየተበተኑ ነው ወንጌል እኛ ጋር የደረሰው። ዝም ብሎ እኮ አይደለም ወገኖች። ጌታ የተመሰገነ ይሁን። ስለ እነዚህ ሰዎች እግዚአብሔር አምላክ የተመሰገነ ይሁን። አንስተን ልንዘክራቸው ይገባል። አንስተን ልናወራ ይገባል። ክብር ሁሉ ለኢየሱስ ይሁን። ስምንተኛ የምንመለከተው ክፍል 8፣ እንግዲህ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7 ብለን በስሩ የተለያዩ አርዕሶችን ተነጋግረናል። እስከ ክፍል 7 ድረስ ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። ዛሬ በክፍል 8 ደግሞ የምንመለከተው ያልታወቀው ዓለም ተገኘ። ወገኖች ሆይ፣ እንግዲህ ነግሬያችኋለሁ። የእግዚአብሔር ቃል ሲናገር ክርስቶስ መከራ ይቀበል ዘንድ በሦስተኛውም ቀን ከሙታን ይነሳ ዘንድ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ጌታ ኢየሱስ ክርስቶስ ይሄ እንደተጻፈ ነገራቸው። ለማን? ለሐዋርያት። የእግዚአብሔር ቃል ያለው ሉቃስ ምዕራፍ 24 ቁጥር 46 እስከ 47 ነው። ይሄ ቃል ያለው ጌታ ኢየሱስ ክርስቶስ ነው ራሱ ይህንን ቃል የተናገረው። ለሐዋርያት ነው ይህንን ቃል የተናገረው። እንግዲህ ባለፈው እንደነገርኳችሁ በአፍሪካ፣ በአውሮፓ፣ በኢሲያ ወንጌል በስፋት እንደተስፋፋ ተመልክተናል። ወደኋላ ሄዳችሁ ተመልከቱት። ወንጌል ወደ እነዚህ አገሮች እንደተስፋፋ አይተናል። ነገር ግን ወገኖች ሆይ፣ ወደ እነዚህ አገር ብቻ ሳይሆን ያልታወቁ፣ ያልተገለጡ፣ ሚስዮናውያን ያልሄዱባቸው፣ የእግዚአብሔር ቃል ያልተሰበከባቸው አገሮች ነበሩ ወገኖች ሆይ። ምክንያቱም አልታወቁም ነበር፣ አልተገለጡም ነበረ። ስለዚህ ስላልታወቁ፣ ስላልተገለጡ ወንጌል ወደ እነዛ አገር አልሄደም ነበር። ወንጌል ወደ እነዛ አገር አልተሰበከም ነበር። ለምሳሌ በፓስፊክ ውቅያኖስ ውስጥ በብዙ ሺህ የሚቆጠሩ ሕዝቦች፣ ጎሳዎች የሚኖሩባት ደሴቶች መኖራቸው ክርስቲያኑ ዓለም አልገባውም ነበር፣ አልተገለጡም ነበር። ወይንም አሜሪካ የምትባል አገር አትታወቅም ነበር። ምክንያቱም አልተገለጠችም፣ ሚስዮናውያን አያውቋትም ነበር። ታዲያ እነዚህ ክርስቲያኑ ዓለም ያላወቃቸው የእግዚአብሔርን ቃል የመስማት ዕድል አልገጠማቸውም ነበር። ለምን? ስላልታወቁ፣ ስላልተገለጡ ማለት ነው። ስለዚህ በመካከለኛው መጨረሻ ሁኔታ ላይ ግን፣ በመካከለኛው ዘመን መጨረሻ ላይ፣ 14ኛው ክፍለ ዘመን ላይ፣ 15ኛው ክፍለ ዘመን ላይ ግን የታወቁ እየሆኑ መጡ። ያልታወቁት ዓለሞች እየተጎበኙ መታወቅ ጀመሩ። ስለዚህ ሚስዮናውያን ሄደው ወንጌልን ወደዛ መስበክ ጀመሩ ማለት ነው። ለምሳሌ የእስልምና ሃይማኖት ተከታዮች በሜዲትራኒያን ባህር ዙሪያ የነበሩትን አገሮች ወረው በያዙ ጊዜ ከእስፓኝና ከፖርቹጋል አንድ ትልቅ ግዛት በእጃቸው ውስጥ ገባ። በእስፓኝና በፖርቹጋል መካከል ማለት ነው። እና እስላሞች እስከ 1492 ዓመተ ምህረት ድረስ እነዚህ አገሮችን ወረው ይገዙ ነበረ። በእስፓኝና በፖርቹጋል መካከል ያሉትን አገሮችን ወረው ይገዙ ነበር። ነገር ግን በ1492 ዓመተ ምህረት ላይ ወገኖች ሆይ፣ በዚህ በተጠቀሰው ዓመት ግራናዳ የተባለው ትልቁ ግዛታቸው፣ በእስፓኝና በፖርቹጋል መካከል ያለው ትልቁ ግዛታቸው ወገኖች ሆይ፣ በእስፓኝና በፖርቹጋል ተደመሰሰ እና አገሩን ለቀው ብን ብለው እንዲጠፉ ተደረገ ማለት ነው። ሙስሊሞች ለቀው ሄዱ ማለት ነው። ስለዚህ ፖርቹጋልና እስፓኝ ነፃ ወጣች። ስለዚህ ፖርቹጋልና እስፓኝ ከጠላት ቀንበር ከተላቀቁ በኋላ ወገኖች ሆይ፣ በአውሮፓ መካከል ገብተው የአመራርን አቅም እስኪያገኙ ድረስ ወገኖች ሆይ፣ በጣም ኃይለኛ ሆኑ፣ በረቱ፣ እየገነኑ መጡ። ማን? ፖርቹጋልና እስፓኝ ወገኖች ሆይ። ይሄም ሊሆን የቻለበት ምክንያት ገናና እንዲሆኑ፣ እንዲያሸንፉ፣ ሙስሊሞችን እንዲያባርሩ የሆነበት ምክንያት ምንድን ነው? መርከበኞቻቸው እየዞሩ ወገኖች ሆይ ዓለም አቀፍ የሆነ ጉዞ ያደርጉ ነበረ። ዓለም አቀፍ የሆኑ ጉዞ በሚያደርጉበት ጊዜ ለምሳሌ የፖርቹጋል ወይንም የእስፓኝ ሀገር ተወላጅ ይዞርና ያልታወቀ ዓለምን በሚያገኝበት ጊዜ የራሱ ንብረት አያደርገውም ነበር። የግሉ ንብረት አያደርገው ነበር። ወደ ትውልድ አገሩ እንዲህ አይነት አገር ተገኝታለችና አገሬ የበላይ ልትሆን ይገባል ብሎ ለአገሩ ያስረክብ ነበረ። የፖርቹጋል ነዋሪዎችና የእስፓኝ ነዋሪዎች ወገኖች ሆይ እየዞሩ አፍሪካንም አውሮፓንም ዓለምንም እየዞሩ ወገኖች ሆይ የጠፋውን ዓለም ያልታወቁትን ሕዝቦች፣ ጎሳዎች፣ አገሮች ገሃድ ያደርጉ ነበረ ለዓለም። በዚህ ጊዜ ወገኖች ሆይ ትልልቅ ወንጌል እንዲሰበክ ምክንያት የሆኑት የፖርቹጋልና የእስፓኝ ተወላጆች ናቸው። ከነዚህ መካከል እንግዲህ ሄንሪ መርከበኛው በጣም የታወቀ ነው። በታሪክም የታወቀ ነው። ሄንሪ መርከበኛው የአፍሪካን አህጉር አገኘ። በመርከብ ይዞሩና አገርን በሚያገኙበት ጊዜ ይሄንን አገር አግኝተናል ብለው ለሀገራቸው ያስገዛሉ። ስለዚህ ሄንሪ መርከበኛው ወገኖች በ1394 ዓመተ ምህረት ተወልዶ እስከ 1460 ዓመተ ምህረት ድረስ የኖረ የፖርቹጋል መስፍን ነው። የፖርቹጋል መሪ ነው። በትውልድ አገሩ የካቶሊክ ቤተ ክርስቲያን በጣም የታወቀች ናት። እሱም የካቶሊክ አማኝ ነው። ክርስትናውን በጣም አጥብቆ ይወዳል። ጽኑ እምነት ነበረው። ይህንን እምነት ክርስትናን ለማስፋፋት በጣም ብዙ ዋጋ የከፈለ ነው። ወገኖች ሆይ የሚገርም የእግዚአብሔር ሰው ነው። ታዲያ በ1415 ዓመተ ምህረት እስላሞችን በመዋጋት በጅብራታል በተባለ ማዶ በአፍሪካ ሰሜናዊ ዳርቻ የነበረውን ኪዮታ የተባለውን ከተማ ወገኖች ሆይ ከሙስሊሞች እጅ አላቀቀ። ከሙስሊሞች እጅ አላቀቀና በአፍሪካ ክፍለ ዓለም ይህ ስፍራ የፖርቹጋል የመጀመሪያ ግዛት ሆነ። አያችሁ፣ እንደዚህ እያደረጉ ነው አገር ማግኘት የጀመሩት። ከዛ ጦርነት በኋላ ሄንሪ ከአፍሪካ በስተ ምዕራብ በኩል ባለው ባህር ላይ መርከበኞችን በመላክ ጠቅላላ የአፍሪካን አገሮች ምርምር ለማድረግ ምኞት አደረበት። ተነሳ። የአፍሪካ አገሮችን ለማግኘት፣ ለመመራመር፣ ወንጌል ለማድረስ፣ ወንጌል ያልደረሳቸውን ከተማ፣ ወንጌል ያልደረሳቸውን ጎሳዎች፣ ወንጌል ያልደረሳቸውን ሕዝቦች ወንጌል እንዲደርሳቸው ያልታወቁ አገሮችን በመርከብ እየዞሩ መፈለግ ጀመሩ። ወገኖች ሆይ ጌታ የተመሰገነው። ታዲያ አንድ የታሪክ ጸሐፊ ስለ ሄንሪ ሲናገር ምን ይላል? አንድ ታሪክ ጸሐፊ አምስት ምኞት ነበረው ሄንሪ ይላል። አንደኛው ምኞቱ መርከበኞች መጀመሪያ አፍሪካን ሁሉ በሙሉ ይዞሩና ህንድ የምትባለውን አገር እንዲያገኙ ምኞት ነበረው ይላል። ነገር ግን በአካባቢ ያሉ ህዝቦች ስለ ህንድ information አላቸው። በአውሮፓ አካባቢ ያሉ ህዝቦች ግን በጠቅላላ ህንድ የሚባል ነገር የሚያውቁት ነገር የለም። ህንድ የምትባል ነገር ፈጽሞ የሚያውቁት ነገር የለም። በሱ አካባቢ ያሉ ሰዎች ግን ስለ ህንድ መረጃ information ደርሷቸዋል። ስለዚህ መርከበኞችን፣ የእሱን መርከበኞች ምን ይላቸዋልኝ? አሁን በሙሉ አፍሪካን ሁሉ ትዞሩና ህንድ ደርሳችሁ ህንድን እንድታገኙልኝ እፈልጋለሁ ብሎ ይልካቸዋል ማለት ነው። ሁለተኛ፣ ከአዲሶች ህዝብ ጋር ግንኙነት ማድረግ፣ ንግድ ማድረግ ይፈልግ ነበረ። እነዚህ ያልታወቁትን ዓለሞች ልክ ሲያገኝ ከነሱ ጋር የንግድ የቤተሰብነትን ስርዓት መመስረት ይፈልግ ነበረ። ሶስተኛ፣ የእስላሞችን መስፋፋት ለማገድ የሚቻለውን ውጊያ ሁሉ፣ ጦርነት ሁሉ ያደርግ ነበረ። አራተኛ፣ የደቡብ የክርስቲያን መንግስት ለማግኘት ይፈልግ ነበር። ወገኖች ሆይ በመካከለኛው ዘመን ወደ ደቡብ ትልቅ ክርስቲያን መንግስት አለ የሚል በአውሮፓ ወሬ ይናፈስ ነበረ። በጣም ይናፈስ ነበር። በመካከለኛው ዘመን ወገኖች ሆይ የአውሮፓ ህዝቦች ስለ ኢትዮጵያ ሰፊ እውቀት ባይኖራቸውም የክርስቲያን መንግስት መሆኑን ሰምተው ነበረ፣ መረጃ ደርሷቸው ነበር። የዛን ጊዜ ደግሞ ካህኑ ዮሐንስ የሚሉት ገናና ንጉሥ ወደ ምስራቅ ይኖር ነበረ። እግዚአብሔርን የሚወድ፣ መጽሐፍ ቅዱስን የሚያነብ ዮሐንስ የተባለ ወደ ምስራቅ አካባቢ ይኖር ነበር። ለዚህ ነው የክርስቲያን አገር ንጉሥ የሚለውን ስም ለሀገራችን ለኢትዮጵያ የተሰጠው ማለት ነው። ታዲያ የአውሮፓ ክርስቲያኖች ተስፋ የሚያደርጉት ያንን ገናናውን የደቡቡን መንግስት፣ ክርስቲያኑን መንግስት እናገኘውና ሙስሊሞችን ከጀርባቸው ሆኖ ይዋጋቸውና ያባረርልናል፣ ከነሱም ጋር ሆነን እኛ ወንጌልን እንሰብካለን የሚል ሄንሪ ይሄንን ተስፋ ሰንቆ ነበረ። አምስተኛ፣ ሄንሪ አዲሱን ዓለም ለመመርመር ሐሳብ ቆርጦ የተነሳበት ምክንያት አምስተኛው ምክንያቱ ምንድን ነው? ያልታወቁትን ዓለም እናገኝና በተለይ ከዚህ ከገናናው መንግስት ከኢትዮጵያ እግዚአብሔርን ከሚፈራው መንግስት ጋር ሆነን መጽሐፍ ቅዱስን በማስተማር ወንጌል እንሰብካለን የሚል ሐሳብ ነበረው ሄንሪ። ወገኖች፣ ታዲያ ምን አደረገ ሄንሪ? ከፍ ብለን እንደተመለከትነው ሄንሪ መርከበኞችን ሰበሰበና ወደ አፍሪካ አገር በተናቸው። ዋናው ተልእኮ ህንድን እንዲያገኙ ነው። ነገር ግን አፍሪካን በሙሉ ዞረው ያልታወቁ አገሮችን፣ ያልታወቁ ህዝቦችን፣ ያልታወቁ ጎሳዎችን እንዲያገኙ መርከበኞችን፣ ያን ጊዜ እንግዲህ አውሮፕላን የለም፣ መኪና የለም፣ ምናምን የለም። ጠቅላላ በመርከብ ነበር ሁሉ ነገር ይደረግ የነበረው ጉዞ። ስለዚህ መርከበኞችን ላከ ማለት ነው። በጣም የሚገርማችሁ ጉዟቸውን የጀመሩት የአፍሪካ ምዕራባዊ የባህር ጠረፍን ተከትለው ወደ ደቡብ በማምራት ነበረ። ነገሩን ያስጀመረው ራሱ ሄንሪ ነው። ሆኖም ያቀደው ነገር ወገኖች፣ ያቀደው የፈጸመው ነገር መርከበኞችን ከላከ በኋላ መርከበኞች ከአፍሪካ፣ ከአውሮፓ፣ ከኢሲያ የተለያዩ አገሮችን አግኝተው ሲመለሱ እሱ ግን ወደ ጌታ ሄዶ ነበር። የፈለገውን የናፈቀውን ነገር ሳያይ እሱ ግን ወደ ጌታ ሄዶ ነበር። እነዚህ መርከበኞች ግን ያልታወቁ ዓለሞችን፣ የአፍሪካ ክፍሎችን፣ የአውሮፓ ክፍሎችን፣ የኢሲያ ክፍሎችን አገኙ። ወገኖች ሆይ፣ ካገኙት መካከል ለምሳሌ ከአፍሪካ አካባቢ ያገኙትን ልንገራችሁ። በአፍሪካ በኩል ወደ ደቡብ የመርከብ ጉዟቸውን ሲቀጥሉ ሳሉ በ1445 ዓመተ ምህረት የሰሐራ በረሃን አልፈው ወደ ካፕ ቬርዲ ወደምትባል ቦታ ደረሱ። እሱ ብቻ አይደለም፣ በ1462 ዓመተ ምህረት ወደ ሴራሊዮን ደረሱ። በ1471 ዓመተ ምህረት ደግሞ ኢኳቶሪያል የሚባለውን የምድር መካከለኛ ወደብ ሰንጥቀው ተሻገሩ። በ1482 ዓመተ ምህረት ደግሞ ወደ ጎልድ ኮስት የሚባል በፖርቹጋል መንግስት ስም አገር ያዙ ማለት ነው። ከዛ የካቶሊክ እምነት ተከታዮች ስለነበሩ በዚያ ቅዳሴ ተደረገላቸው። እሱ ብቻ አይደለም፣ በ1484 ዓመተ ምህረት ደግሞ ወደ ኮንጎ ደርሰው ነበረ። በ1487 ዓመተ ምህረት ደግሞ በርቶሎሜ ዲያዝ የተባለው መርከበኛ በአፍሪካ ደቡብ ጫፍ ለመድረስ ቻለ። ወደዚያ ከደረሱ በኋላ ህንድ አገር ደግሞ ለመድረስ ተስፋ አለን ብለው ገምተው ነበርና አፍሪካ የምድር ጫፍ መካከለኛ ተስፋ ናት ብለው ሰይመው ተሻግረው ሄዱ። ስለዚህ ከፍ ብለው የተጠቀሱትን የተገኙትን አገሮች ለዓለም ግልጽ አደረጉ። ዓለም እንዲጎበኛቸው እነዚህ እነዚህ ሀገሮችን አግኝተናል ከአፍሪካ፣ እነዚህ እነዚህ አገሮች ስለተገኙ ህዝብ እየመጣ እንዲጎበኛቸው ገሃድ ገለጡ። ተገኝተዋል፣ እነዚህ ህዝቦች፣ እነዚህ ሀገሮች መጎብኘት አለባቸው ብለው ግልጥ አደረጉ። ታዲያ ሌሎች ያልተገኙ አገሮችንም ሲፈልጉ በጣም ብዙ ዘመን ብዙ ዓመት ፈጅቷል። ወገኖች ሆይ፣ እንደዚህ ነው ወንጌል የደረሰው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሁለተኛ አሜሪካ ተገኘች። ዛሬ እኛ የምንኖርባት አሜሪካ ተገኘች ወገኖች። የተገኘችው በ14ኛው፣ ወገኖች ሆይ፣ በ14ኛው ክፍለ ጊዜ ነው። በ13ኛው፣ በ14ኛው፣ በ14ኛው አጋማሽ ላይ የተገኘች ናት አሜሪካ ወገኖች። በትውልዱ ኢጣሊያውያንና እስፓኝ የሆነ፣ የትውልዱ አገር የሆነ፣ ከሁለት ዘር የተወለደ ማለት ነው እና ክርስቶስ ኮሎምቦስ፣ ክርስቶፎር ኮሎምቦስ፣ ከክርስቶስ ጋር ትንሽ ስሙ ይመሳሰላል እና ክርስቶፎር ኮሎምቦስ ወገኖች ሆይ ጉዞ ማድረግ ጀመረ። ጆኖቫ በተባለች በኢጣሊያ አገር የተወለደ ሰው ነው። ወገኖች፣ የሚገርመው እርሱ እንደ ሌሎች መርከበኞች በጣም አድርጎ ይመኝ የነበረው በመርከብ ተጉዞ ህንድ አገር ለመድረስ ነበረ። እንደው ይቺ ህንድ ምንድናት ነው ያልኩትኝ እኔ ይህንን ሳጠና ህንድ መድረስ ነበረ እና በዘመኑ እንግዲህ ምድር እንደ እንጀራ ጠፍጣፋ አይደለችም ክብ ናት የሚለው already በሰው አይምሮ ታውቆ ነበረ። ታዲያ ይሄ ሰው ምን አደረገ? ኮሎምቦስ ይሄንን መሰረት በማድረግ ምድር ክብ ከሆነች በምዕራብ በኩል ቢሆን በመርከብ ወደ ህንድ ለመድረስ ይቻላል እስከ ማለት ደረሰና በእስፓኝ አገር ባሉ ባለስልጣናት ተረዳና ወገኖች በ1492 ዓመተ ምህረት በቂ ሰዎችን ጨመረና የአትላንቲክን ባህር በመርከብ አቋርጦ በመጓዝ ወገኖች ሆይ ወደ ህንድ አገር ለመድረስ ከእስፓኝ አገር ተነሳ። ጉዞውን ጀመረ። ከእስፓኝ አገር ተነሳ። ይሄ ክርስቶፈር ኮሎምቦስ የተባለው ማለት ነው። ጉዞ ጀመረ። ነገር ግን ወገኖች ሆይ ኮሎምቦስ የመርከብ ጓደኞቹ ከሰሜን ባህር በስተቀር ምንም ነገር ሳያዩ በባህር ላይ ለብዙ ሳምንታት ቆዩ። ብዙ ሳምንታት ከቆዩ በኋላ ጉዟቸውን እየገፉ ከአንድ ወር በኋላ አንዲት ሀገር ይመለከታሉ። በጣም ደስ ይላቸዋል። በጣም fantasy ያደርጋሉ። በጣም ደስ ይላቸዋል። እና ስለዚች አገር ይችን አገር ሲያገኝ ክርስቶስ ኮሎምቦስ የተባለው ሰው አንድ ጽሑፍ ጽፎ ነበረ። መጽሐፉም እንዲህ የሚል ነበረ። ከካዲዝ ከተነሳን በ33ኛው ቀን ወደ ህንድ ባህር ደርሼ ደሴቶችን አገኘሁ። ወደዚህ ለመድረስ ያበቃኝ ደግሞ መድኃኒታችን ነውና የመጀመሪያይቱን ደሴት ሳገኝ ሳን ሳልቫዶር ብዬ ሰየምኳትኝ። ሳን ሳልቫዶር ማለት ክርስቶስ መድኃኒታችን እንደማለት ነው። ይሄን አገር በማግኘቴ ወደ ህንድ አገር የደረስኩ መስሎኝ ነበረ ይላልኝ። ነገር ግን ወደ ህንድ አገር ሳይሆን ወደ አሜሪካ አቅራቢያ ወዳሉት አገሮች ነበረ የደረሰው። ወገኖች ሆይ ህንድን አይደለም ያገኘው፣ የአሜሪካ አቅራቢያ አገሮችን ወደዚህ ወደ ሜክሲኮ አካባቢ ነበር የደረሰው ወገኖች ሆይ። እና ሳን ሳልቫዶር ብዬ አወጣሁላት ይላል ወገኖች ሆይ። ታዲያ ጉዞውን ቀጠለ። ጉዞውን ቀጠለ። የመጀመሪያውን ጉዞ ካደረገ በኋላ ኮሎምቦስ እንደገና ሶስት ጊዜ በመርከብ ታላላቅ ውቅያኖሶችን እያቋረጠ ወገኖች ሆይ ሃይቲን፣ እንደገና ኩባን የተባሉትን በደቡብና በሰሜን አሜሪካ መካከል ያሉትን ታላላቅ ደሴቶችን አገኘ። በደቡብ በኩል እንደገና ኮሎምቢያ የተባለችውን አገር ደግሞ ጎበኘ። አሁንም ጉዞው ቀጠለ ወገኖች ሆይ። ምክንያቱ ምንድን ነው? ለወንጌል ነው ወገኖች ሆይ፣ ለወንጌል ነው ወገኖች ሆይ። እሱ ብቻ አይደለም። ለካ ኮሎምቦስ ያገኘው እንደነገርኳችሁ አዲሱን ዓለም እርሱ ያሰበው ህንድን ሳይሆን ያገኘው ወገኖች የአሜሪካን አቅራቢያ እነዚህ ሜክሲኮ የተባሉትን የስፓኒሽ ሀገሮችን ነበር አግኝቶ የነበረው ወገኖች ሆይ። ህንድ ማለት እሱ ካሰባት በጣም የራቀች ነበረች ወገኖች ሆይ። ከኮሎምቦስ በኋላ እንደገና ሌሎቹ ጓደኞቹ ወገኖች ሆይ አብሮ በጣም ጉዞ ከማድረጉ የተነሳ ሌሎችም ብዙ ጓደኞቹ አብረው ተነስተው ነበር ወገኖች ሆይ። የሚገርም ነው። ይሄ ኮሎምቦስ በጣም ብዙ ጉዞ አድርጓል። ሌሎቹን መርከበኞችን ሁሉ አብሮ ያሳትፍ ነበረ። ነገር ግን አብረውት ከሚጓዙት መካከል በጣም ስመጥር የሆነ ዝነኛ ከእነርሱ አንዱ ደግሞ አሜሪኮ ቪስፑች የሚባል በጣም የታወቀ መርከበኛ ነበረ። የኢጣሊያ አገር ተወላጅ ነው ወገኖች ሆይ። ታዲያ መጣና በዚህ በሜክሲኮ አካባቢ ያሉትን አገሮች ወደዚህ ወደ አሜሪካ የተጠጉትን አገሮች ስሙ ራሱ አሜሪኮ ቬስፑች ነው። ከዛም በኋላ በስሙ አሜሪካ ብሎ ሰየማት ማለት ነው። የሚገርም ነው። እንደዚህ እየተባለ ነው ወንጌል። ስለዚህ በሰሜን በደቡብ የሚኖሩ በእነዚያ መርከበኞች የተገኙ ጥንታዊ ሕዝብ በዓለም ታሪክ የአሜሪካ ህንዶች ወይንም ቀይ ህንዶች እየተባሉ የሚጠሩ ሆኑ ማለት ነው። ይሄውም ስህተት ይሁን እንጂ ለኮሎምቦስ እንደመሰለው አገራቸው ህንድ ስለሆነ፣ የሚገርም ነው። ህንድ ስለሆነ እስከ ዛሬ ህንዶች እየተባሉ ሲጠሩ ይኖራሉ ማለት ነው። እና አሜሪካን ሳይሆን ያገኘው፣ ህንድን ሳይሆን ያገኘው አሜሪካን ነው። ማን? ኮሎምቦስ ከጓደኞቹ ጋር ሆኖ ስሙም አሜሪካ እንግዲህ እንደነገርኳችሁ በጣሊያናዊ ስም ነው እንግዲህ የተጠራችው። አሜሪካ ቬስፑች የሚባል ሰው ነው እንግዲህ። ከዛ በኋላ አሜሪካ ቬስፑች ልክ አሜሪካን ሲያገኟት አሜሪካ ብለው በራሱ ስም ሰየመው ማለት ነው። እና አያችሁ ወንጌል ዋጋ ተከፍሎ ነው እንደዚህ ሆኖ ነው የመጣው። ሶስተኛ የራቁ እስያ ክፍለ አህጉሮች ደግሞ እንደገና ተገኙ። ደግሞ አያችሁ ወንጌል የጠፉትን ህዝብ እየፈለገ የሚሄድ ነው።
የጠፉትን ህዝብ እየፈለገ እየሄደ የሚያገኝ ነው። አሁን ደግሞ የራቁ ህዝቦች ወገኖች ሆይ፣ የኢሲያ ክፍለ ዓለም ደግሞ እንደገና ተገኘ ወገኖች ሆይ፣ የሚገርም ነው። እንዳየነው ኮሎምቦስ ህንድን ለማግኘት ተነስቶ አሜሪካን ካገኘ በኋላ በሌሎች መርከበኞች ደግሞ ጥረት የአፍሪካ ዓለም እየታወቀ መጣ። የአፍሪካ አህጉር እየታወቀ መጣ። እንግዲህ ህንድ እስካሁን እየተፈለገች ነው። መቼ እንደምትገኝ ደግሞ አይታወቅም። ግን እስካሁን አልተገኘችም። በህንድ ምክንያት አሜሪካ ተገኘች፣ ሌሎች የአፍሪካ አገሮች ተገኙ። ወንጌል እየደረሳቸው መጣ ወገኖች፣ የሚገርም ነው። ኮሎምቦስ አሜሪካን ካገኘ በኋላ፣ አሜሪካን አግኝቶ ከጨረሰ በኋላ ወገኖች ሆይ፣ ከ5 ዓመት በኋላ በ1497 ዓመተ ምህረት ሌላ የፖርቱጋል አገር ተወላጅ የሆነ ህንድንማ አገኛታለሁ ብሎ የባህር ጉዞ እንደገና ጀመረ። ህንድን በፍጹም እኔ አገኛታለሁ አለ። ወገኖች ሆይ፣ ከኮሎምበስ በኋላ እንደገና እኔ ደግሞ አገኛታለሁ ብሎ ተነሳ። ደግሞ ይሄም ማን ነው ወገኖች ሆይ? ስሙ ቫስኮ ደጋማ ነው። ህንድን አገኛታለሁ ብሎ ተነሳ። ስለዚህ በቆራጥነት በድፍረት ረጅሙንና አደገኛውን ጉዞ ጀመረ። ለብዙ ሳምንት የደቡብን ባህር መንገድ ይዞ ከተጓዘ በኋላ በደቡብ አፍሪካ ጫፍ አልፎ የአፍሪካን ምስራቃዊ የባህር ዳርቻ እየተከተለ ወደ ሰሜን ሲያመራ ሞዛምቢክ ላይ ደረሰ። ወገኖች ሆይ፣ በዛ ላይ አልቆመም። ከዛ በኋላ ወደ ሰሜን መንገድ በመቀጠል ሞምባሳን ጎበኘ። ወደ ኬንያ ደረሰ ማለት ነው። ከዚያ አልፎ የአረብን ባህር ለመሻገር ጉዞውን የምስራቅን አቅጣጫ ያዘ። ያቋርጡት የነበረ የባህር መንገድ በጣም አስቸጋሪና አድካሚ ከመሆኑ የተነሳ፣ እውነተኛ ታሪክ ነው ወገኖች ሆይ። ቢሆንም ብዙ ወራትን ካሳለፈ በኋላ አደጋ ሳይገጥመው፣ አደጋ ሳያገኘው ካሊኩ ወደምትባል የህንድ ወደብ ደረሰ። አገኛት። የህንድ ወደብ ደረሰ ወገኖች ሆይ። ከዛ በ1519 ዓመተ ምህረት ደግሞ ሌላ አስደናቂ ጉዞ እንደገና ተጀመረ። የመርከቡ መሪ፣ እንደገና ይህንን ጉዞ የጀመረው የመርከቡ መሪ ማጊሊያ የተባለ የፖርቹጋል አገር ተወላጅ ነው። ተወላጅነቱም አገልግሎቱም ፖርቹጋል ስለነበረ ጉዞውን የጀመረው ከየት ነው? ከዛው በፖርቹጋል ስም ነው የጀመረው። ነገር ግን የተነሳበት ወደብ ፓውሎ ከተባለው ወደ ደቡብ ተነስቶ የአትላንቲክን ውቅያኖስ ደቡብ ተሻግሮ በ1520 ዓመተ ምህረት ወደ ደቡብ አፍሪካ የምድር ጫፍ፣ ከዚያም በአንድ ጠባብ የባህር ወሽመጥ ውስጥ አልፎ ያለፈበትን የባህር ወሽመጥ ስም በራሱ ስም የማጊሊያ ወሽመጥ ብሎ ስም አወጣላት። አያችሁ፣ አገር እየታወቀ እየተገለጠ መጣ። ምክንያቱ ምንድን ነው? ስማቸውን ለማስጠራት አይደለም። እኔ እንትንን አገር አገኝ ለወንጌል ነው ወገኖች ሆይ፣ ወንጌል መስማት አለባቸው፣ ህዝቦች መታወቅ አለባቸው ብለው ለወንጌል ወገኖች ሆይ ህይወታቸውን እየከፈሉ የጠፉትን አገሮች ማግኘት ጀመሩ። ከዛ መንገዱን በመቀጠል ወደ ምዕራብ እንደገና በመቀጠል በ1521 ዓመተ ምህረት በስፋት ከሁሉ የበለጠውን የፓስፊክ ውቅያኖስን መሻገር ጀመረ ወገኖች ሆይ፣ የሚገርም ነው። ከዛ ቪክቶሪያ በተባለችው መርከብ ላይ መርከበኞቹ ከላይ ሰማይ ይመለከታሉ፣ ከታች ደግሞ ውሃ ብቻ ነበር የሚያዩት እና ብዙ ወራት አሳለፉ። በጣም ብዙ ጊዜ። ከዛ በኋላ ባህሩ ከመስፋቱ የተነሳ ድንበር የሌለው መሰላቸው። ቢሆንም አደጋ ሳይደርስባቸው እንደምንም ብለው ወደ ኢሲያ ክፍለ ዓለም አህጉር ደረሱ። ኢሲያ ተገኘች። ደግሞ አፍሪካ ተገኘች፣ አሜሪካ ተገኘች፣ ኢሲያ ተገኘች። ለምን? ለወንጌል። ለምን? ለእግዚአብሔር ቃል። ህዝቡ ወንጌል መስማት አለበት ወገኖች። ዋጋ እየከፈሉ፣ እነሱ እየሞቱ፣ እነሱ እየተቃጠሉ፣ እነሱ ዋጋ እየከፈሉ ወገኖች አገርን እያገኙ ለወንጌል ማስገዛት ጀመሩ። ጌታ የተመሰገነ። ታዲያ በዘመናችን ኢንዶኔዥያ በተባለችው ታላቅ ደሴት በኩል አልፈው ከተጓዙ በኋላ ወደ ትውልድ አገራቸው ለመመለስ እንደገና ጉዞ ጀመሩ። አያችሁት? Mission ኣቸውን አጠናቀቁ። ተልኳቸውን አጠናቀቁ። የፈለጉት እነሱ ህንድን ነበረ። በህንድ በኩል የአፍሪካ አገሮችን ሁሉ አገኙ። በህንድ በኩል የአሜሪካን አገኙ። በህንድ በኩል ሌሎችን አገሮች ሁሉ አገኙ። መጨረሻ ላይ ህንድ ራሷ ተገኘች። ወገኖች፣ የሚገርም ነው።
ስለዚህ እንደገና ወደ ጉዟቸው ወደ ሀገራቸው ለመመለስ ይኸውም በአውስትራሊያ በአፍሪካ መካከል የህንድን ባህር አሻግረው አቋርጠው አሁንም ከአውሎ ነፋስና ከባህር ሞገድ እየታገሉ ጉዳት ሳይደርስባቸው ውቅያኖሱን ሲያቋርጡ በቀጥታ ወደ ደቡብ አፍሪካ አምርተው መልካም ተስፋ የተባለችውን የምድር ጫፍ ካለፉ በኋላ ባርቶሎሜ የተባለው፣ የሚገርም ነው ይሄ ደግሞ፣ ባርቶሎሜ ዲያዝ የተባለው ቫስኮ ደጋማ የተጓዘበትን መንገድ ይዘው የአፍሪካን የምዕራቡን ባህር ጠረፍ እየተከተሉ በሰላም ወደ ተነሱበት ወደ እስፓኝ ሀገር ተመለሱ። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ጳውሎስ አፍሪካን፣ አውሮፓን፣ የተወሰኑትን የአረብ ሀገሮችን በወንጌል ሶስት ጊዜ እንደዞረ የእግዚአብሔር ቃል ይናገራል። የሐዋርያት ሥራ መነሻው አንጾኪያ ነው። ከአንጾኪያ ይነሳና የአውሮፓ አገሮችን፣ የአረብ የተወሰኑትን፣ የአፍሪካ የተወሰኑትን ይዞርና ተመልሶ የት ይመለሳል? አንጾኪያ ይመለሳል። ልክ እነዚህም ወገኖች ሆይ የጠፉትን ዓለሞች በሙሉ አገኙና ተመልሰው የተነሱትም ከየት ነው? ከስፓኝ ከፖርቹጋል ነው የተነሱት። ወደ አገራቸው ይመለሱ ነበር። ወገኖች የሚገርሙ የወንጌል መልእክተኞች ነበሩ። በእነሱ ምክንያት ወገኖች የጠፉ ሀገሮች የተገኙት፣ ወንጌል የደረሳቸው ወገኖች ሆይ፣ ለመጀመሪያ ጊዜ ዓለምን በመርከብ የዞረው ወገኖች ሆይ ማጅላን አስደናቂ ጉዞ አድርጓል። እንግዲህ ዓለምን ዞሮ የጨረሰው በ3 ዓመት ነው። ወደ አገሩ የተመለሰው ወገኖች በ1522 ዓመተ ምህረት ነው። አያችሁ፣ ወንጌል በዚህ ምክንያት ነው ዓለም ወገኖች ሆይ ወንጌል እንዲደርሳት የሆነበት ምክንያት። በዚህ ምዕራፍ ስማቸው ያልተጠቀሰ እጅግ ጀግነኞች የሆኑ መርከበኞች ስማቸው ባይጠቀስም ወገኖች በምስራቅ፣ በምዕራብ፣ በደቡብ ብዙ ጉዞዎችን አድርገው ያልታወቁ አገሮችን ያልታወቁ ዓለሞችን አግኝተዋል። ምክንያቱ ምንድን ነው? ያልታወቀው ዓለም ከተገኘ በኋላ ወንጌል እንዲሰበክ ነው። ታሪክ አይደለም እየተናገረን ያለነው ወገኖች ሆይ። አያችሁ፣ ይህ ሁሉ በዚህ ምዕራፍ የተጠቀሰበት ምክንያት የእግዚአብሔር ቃል በበለጠ በዓለም ላይ እንዲስፋፋ እንዲችል ነው። ሚስዮናውያን እንዲሄዱ ነው። የእግዚአብሔርን ቃል እንዲያስተምሩ ነው ወገኖች፣ ኃላፊነታቸውን እንዲወጡ። ለካ ይሄም ሀገር ወንጌል አልደረሰውም፣ ለካ ይሄም ሕዝብ ወንጌል አልደረሰውም ብለው ወንጌል እንዲያደርሱ ነው ወገኖች። ይሁን እንጂ ክርስቲያኑ ዓለም ይህንን የመሰለ ኃላፊነት እንዳለበትም ዘንግቶ ነበር። ለምን ሲባል ወገኖች ሆይ ለብዙ ዘመን እነዚህ ሰዎች እነዚህ ሀገሮች ወንጌል አልደረሳቸውም ነበር። ለመጀመሪያ ጊዜ ወገኖች ሆይ እነ እንግሊዝ፣ እነ ጣሊያን፣ ሌሎችም አገሮች ወገኖች ሆይ ባለፈው በጣም ብዙ ዝርዝር ነገር ተናግሬያለሁኝ። እነዚህ አገሮች ወገኖች የአውሮፓ አገሮች ወንጌል በሚደርሳቸው ጊዜ እነዚህ አሁን የተገኙ አገሮች ወንጌል አልደረሳቸው ነበር። ምክንያቱ ምንድን ነው? አልታወቁም ነበር። በመታወቃቸው ወገኖች ሆይ የእግዚአብሔር ቃል ለረጅም ዘመን ባይደርሳቸውም፣ ለረጅም ዓመት ባይደርሳቸውም፣ አሁን ግን ወገኖች ሆይ ሕይወታቸውን ከፍለው አገሮችን በማግኘት ወንጌልን በመስበክ ታላላቅ ተሐድሶዎችን ያመጡ እነዚህ የእግዚአብሔር ሰዎች ናቸው። እነዚህን ልናውቃቸው ይገባል፣ ልንዘክራቸው ይገባል። ምክንያቱም አሁን በሚቀጥለው የምናየው ታላቁን ተሐድሶ ያመጣው ማርቲን ሉተር በ15ኛውና በ16ኛው ክፍለ ዘመን መካከል ላይ ታላቁን ተሐድሶ ያመጣው እነዚህ በር ከፍተውለት ነው፣ መንገዱን አስተካክለውለት ነው ወገኖች ሆይ። ትልልቅ ፈንጆችን ዋጋ ከፍለው አፈንድተው ነው ወገኖች ሆይ። መስዋዕት ሆነው ነው፣ ተቃጥለው ነደው ሞተው ነው ወገኖች ሆይ። ተሐድሶ ዝም ብሎ አልመጣም ወገኖች ሆይ። ወገኖች ሆይ ለወንጌል እንደዚህ ልንኖር ያስፈልጋል። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ለሌላ ሰው ሁሉ አካፍሉልኝ። እወዳችኋለሁ። በሚቀጥለው ስለ ማርቲን ሉተር እንመለከታለን። የመጨረሻውን ክፍል እንመለከታለን። ይሄ ብቻ ነው ማለት አይደለም። እኔ የገባኝን ያክል ብቻ ነው የነገርኳችሁ። እኔ የገባኝን ያክል፣ ከእኔ የተሻሉ ደግሞ አሉ ወገኖች። እኔ ምናልባት አንዳንድ ነገር ተሳስቼ ሊሆን ይችላል። ነገር ግን ወገኖች ታሪክ ያስቀመጠውን ነገር ነው የነገርኳችሁ። ምክንያቱም ታሪክ እንግዲህ በአንዱ እንደዚህ ነው፣ በሌላው እንደዚህ ነው ወገኖች ሆይ። ነገር ግን ይሄ ወንጌል እኛ ጋር የደረሰው በብዙ መስዋዕትነት ነው የሚለውን ልንረሳ አይገባም። ዛሬም እኛም ለወንጌል በአካባቢያችን፣ በሰፈራችን ለአንዳንድ ነገር ልንኖር ያስፈልጋል ወገኖች። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እባካችሁ ለሌላ ሰው ሁሉ አካፍሉልኝ። ዓላማዬ ይሄ ነው። ተባረኩልኝ። ሻሎም።